السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ እንዲሁም የሌላ እምነት ተከታይ ወገኖች ሰላም ብያለሁኝ። ሰላማችሁ ብዝት ትርፍ ይበልኝ። ነባሮችም እንኳን ደህና መጣችሁ። Like፣ share፣ subscribe ያደረጋችሁ ለምታበረታቱኝ ከልብ ነው የማመሰግነው። አዲሶችም subscribe በማድረግ ቤተሰብ ሆኖ أهلا وسهلا። እንኳን ወደ ሙአዛ YouTube channel በሰላም መጣችሁ። ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬም እንደተለመደው ቪዲዮ ነው ይዤላችሁ የመጣሁት። ሱብሃንአላህ በጣም ያሳዝናል። በጣም ብዙ አድካሚ፣ ብዙ ውጣ ውረድ ያለው ማለት ነው እና ሙቤ ራሱ ድክም እስከሚለው እውነቱን ተናገር የሚብሏትም ሴትዮ እየመጣችብኝ ነው፣ ሴትዮች ለማውራት አልተመቸኝም፣ ቤቴን እየቀረጽሽ ነው ትለኛለች ትላለች። እሺ አንድ ደቂቃ ቁጭ ብለሽ እውነቱን ንገሪና ነገ ጧት ትከስሻለሽ፣ በውሸት ከወነጀልሻት ትከስሻለሽ፣ እውነቱን ንገሪንና ለሚመለከተው አካል እናሳውቅሽ ቢሏት ማለት ነው። አንዴ ሴትየዋ መጣይብኝ ትላለች። ይህም ከብዙ ውጣ ውረድ በኋላ ትንሽ እውነቱን ተናግራ ያው እውነት ነው ያለችው ማለት ነው። Commentator ኦች ግን ውሸቷን ነው የሚልም ብዙ ነው። ከዛ ነገ ቪዲዮ ሰርቼ እልክልሃለሁኝ ያለች ማለት ነው በመጨረሻ እና አዳምጡት። እውነቷን ከሆነ በጣም ያሳዝናል። እንደዚህም አለ ማለት ነው። ሱብሃነላህ አላህ ይጠብቀን።
በጥሩ ቦታ ነገ ጠዋትም ሆነ የትኛውም ሰዓት ንጹህ ቪዲዮ ውሸት የሌለበት normal እውነት እውነቱን የሆነውን ነገር ቀርጸሽ ላኪልኝ፣ እኔ ወደ ሙቢ አስተላልፍልሻለሁ። ወይ ደግሞ ገብተሽ ውስጥ ላይ አውሪውና ወደ እሱ ላኪለት ማለት ነው። ሙቢ ጋር ብለሻል፣ ይኸው አገናኘንሽ። ካሁን በኋላ ያለው እሱንም እንድታስቸግሪው ሳይሆን እውነት እውነቱን ያለው ነገር አንድ ውሸት እንዳትጨምሪ። ውሸት ምናልባት እሷ ሰው ሆና ላታጋልጥሽ ትችላለች። አላህ ደግሞ ያጋልጣል። ከባድ ነው።
እሷ የሚሻለው ብታምነኝ ባታምነኝም አሁን ቤይሩት ልብናን ውስጥ የሚሰሩ ሰራተኞች እህቶቻችን አሉ። እዚህ ያለችበትን ችግር እውነት እንደሆነ ቪዲዮን ከፍታ ያለውን ነገር መልእክት ታስተላልፍ። እነሱ ነገ ጠዋት ጉዳዩን በ serious እንዲያዩት። እኔ ቪዲዮ የእሷን መጠበቅ አያስፈልግም። የእሷን ቁጥር ብቻ መላክ ነው። እዚህ ጋር የሚከታተሉን ሰዎች ከ community ም ከምናምን አሉ። እኔ ነግሬያታለሁ።
እኔ ነገ ጠዋት ያለው ነገር ሁሉ እናገረው በሌሊት ተነስቼ ማለት ነው።
ለምንድን ነው አንቺ አሁን ለአንድ ደቂቃ ከቅድም ጀመረሽ ከገባሽ ጀመረሽ የለመንሽን?
ሴትዮ እየመጣች ለምንድን ነው የማትረዳኝ? ሴትዮ እየመጣች እኮ ነው እንዴ! ሴትዮ ብላኛለች። እስር ቤት አሳስረውኛል። እስር ቤት ገብቻለሁ 3 ወር።
3 ወር ታስረሽ ነበር?
ብላ።
ታስረሽ ነበር?
አዎ እስር ቤት ነበርኩኝ። አዎ።
ይሄንም ቪዲዮ ላይ እንድትናገሪ ነገ የምትሰሪው ቪዲዮ ላይ እንድትናገሪ 3 ወር አሳስራኝ ነበር ብለሽ ከሳኝ እና 3 ወር አሳስራሽ ከእስር ቤት እንደገና አስወጥታ ቤቷ አመጣችሽ።
በቲክቶክ የተነሳ። አዎ።
ይሄ ነገር አንድ
ነገ ሁሉም ነገር ቪዲዮ እሰራልሃለሁ።
ሀያት ይሄ ነገር ሰምተሻል?
ታማሚ ናት እያለች ነው።
እኔ ብዬ ካለው እኮ ልጅቷ ለእኔ ይሄ ሁሉም ነገር ነግራኛለች፣ ግን ብዙ የማውራት ችግር አለባት ይሁን አላውቅም። እኔ ቁጭ ብዬ ማለት ነው 3 ቀን ሙሉ ቁጭ ብዬ ሁሉንም ነገር መርምያታለሁ። 3 ወር አሳስረዋት ጭንቅላቷ አሟታል ብለው 3 ወር እንዳሳሰሯት፣ ከእስር ቤት አውጥተው መልሰው ወደ ስራ ቦታ እንዳስገቧት፣ አይምሮ ታማሚ ናት ብለው እንዳመጧት ወደ ቤት እንደመለሷት ሁሉ ነግራኛለች። እናንተ ጋር መጀመሪያ ላይ ታውራ አታውራ እኔ የማውቀው ነገር የለም፣ አልሰማሁም።
እሷ ላይ ነው ያለችኝ። ቪዲዮ ከፍታ ምንድነው ችግር ይስላት እኔ
ሙቪ እኔ እኮ ማውራት አልችልም፣ መዳም ቤት ነው ያለሁት። ስልክ ሰርቄያታል ብለውኛል፣ አስጠንቅቀውኛል። ቲክቶክ አይቻልም ብለውኛል። ቤቴ አትቅረሽብኝ ብላኛለች።
አሀ ከዚህ በፊት አንቺ ቤት ውስጥ ቪዲዮ እየቀረሽ ምናምን ትለቂ ነበር?
የለም፣ ምንም የቀረጽኩት ነገር የለም። ከዚህ ቤት ጮክ ያለው አልቅሻለሁ ማለት ነው። አገሬ ሸኙኝ ብዬ አልቅሻለሁ ወጥቼ ለምን አለቀሽ ብላ በዛ ነው አንድ አመት ሆኖኛል ማለት ነው።
Okay አሁን ከእሷ ጋር ተጣልተሻል ማለት ተጣልተሻል ከእሷ ጋር ጸብ ላይ ናችሁ። ስላላከችሽ ከእሷ ጋር
አንድ አመት ሆኖኛል። ሀገር ልሂድ ያልኳት ነው። አመት ከምናምን ሆኖኛል።
እኔ ግን የሚገርመኝ ነገር አንቺ በግልሽ ከሆነ ኢቃማሽን ቪዛሽን ያሰራሽው ምንድን ነው?
ይኸውልህ ሙባረክ
ቆይ አዳምጪኝ፣ አዳምጪኝ። እኔ ጥያቄ አለኝ፣ መልሽልኝ። አሁን በትክክል መልሽልኝ። አንድ አመት እሷ ጋር 9 አመት ሰርተሽ 8 አመት ሙሉ ደግሞ ሰታሽ ኢቃማሽን መኖሪያ ፈቃድሽን በራስሽ ነው ያሰራሽው። ለምንድን ነው ቤቱን ጥለሽ ያልወጣሽው? መልሽልኝ። ኢቃማ በራስሽ ነው፣ ኢቃማ በራስሽ ነው አይደል ያሰራሽው?
ምን አልከኝ?
መኖሪያ ፈቃድ ራስሽ ከፍለሽ ነው ያሰራሽው አይደል?
የ2 ዓመት በራሴ ነው ያሰራሁት ሄጄ ልመጣበት።
አዎ፣ በራስሽ ካሰራሽ ለምንድን ነው አንቺ እንደዚህ ከእሷ ጋር ማትፈልጊ? እሷ ጋር መስራት ከፈለግሽ ለምንድን ነው ቤቱን ለቀሽ ያልወጣሽው? መኖሪያ ፈቃድ በራስሽ ነው ያሰራሽው።
ከልክላኛለች፣ ከልክላኛለች።
እንዴት?
አሰጠኝም።
እንዴት ቆይ፣ እንዴት ከከለከለችሽ አንቺ በሩን ቆልፋ
ጦርነት አለ፣ ትኬት የለም ነው መተለኝ።
ኧረ ጉድ! አንቺ እውነት እሷ ጋር ከዚህ ቤት መውጣት ትፈልጊያለሽ አትፈልጊም?
እፈልጋለሁኝ።
Okay፣ ትፈልጊያለሽ አይደለ? ነገ አንቺ የምትሰሪበት ቦታ location ላክልኝ፣ ልጆች መጥተው ከዛ ቤት ወስደው ኤምባሲ እንዲወስዱሽ ትፈልጊያለሽ አትፈልጊም? ከዛ ቤት መውጣት?
እፈልጋለሁ፣ ግን ጠፍታለች። ፓስፖርቴስ ብሬስ ያስቀመጥኩት እቃ አለኝ እሷ ጋር። ህገወጥ መሆን አልፈልግም። እኔ ኤምባሲዎቹ ቀጥታ ይጠይቁልኝ ነው።
አንቺ ለምን ኤምባሲ አትሄጂም? ቀጥታ አንቺ ከዛ ወጥተሽ ኤምባሲ ቀጥታ ለምን አትሄጂም?
ያስቀመጥኩት እቃ አለ እሷ ጋር።
ቀጥ ብለሽ ለምን ኤምባሲ አትሄጂም?
እኮ በኋላ ጠፍታለች ብለህ ካሳያዘችኝ።
አልጠፋሽም። አንቺ እኮ ኤምባሲ ነው የሄድሽው። ኤምባሲ ነው የሄድሽው።
እሺ ገንዘብ እሷ ጋር ያስቀመጥኩት እቃ social media መናገር የማልፈልገው ነገር አለ።
ለምንድን ነው የማትናገሪው? ምንድን ነው ያስቀመጥሽው?
ይቀበሉ እቃ አለ፣ ብር አለ ያስቀመጥኩ፣ ከአንድ አመት ውጭ የተቀመጠ ገንዘብ አለኝ እሷ ጋር።
ለምን እሷ ጋር አስቀመጥሽ?
ያስቀመጥኩት ማለት ነው እኔ።
አይ አይደለም፣ social media ላይ መናገር ያልፈለግሽው ለምንድን ነው? ሀቅሽ አይደለ እንዴ? ወይ ከእሷ ጋር ሌላ የሰራችሁት ነገር አለ፣ የተስማማችሁት ነገር? አይ እውነቱን ነው መናገር ያለብሽ።
ላ፣ ምንም ነገር የለም፣ ምንም ነገር የለም። ብር አስቀምጪልኝ ብዬ ሰጥቻት ነበረ።
ይኸውልሽ እዚች ጋር አሁን እኔ ትክክል መልስ እፈልጋለሁ። 8 ዓመት እሷ ጋር 9 ዓመት ሰርቻለሁ አልሽኝ። የ8 ዓመት ሙሉ ደሞዝ ሰተኛለች። የ1 ዓመት ደሞዝ ነው የቀረኝ አልሽ። ስለዚህ ይሄ የ1 ዓመት ደሞዝ አስቀምጭልኝ ብለሻት ነው፣ ከልክላሽ አይደለም ማለት ነው።
አይደለም፣ እሱን ያ የአንድ ዓመት እኮ አይደለም ማውራክ፣ የመጀመሪያው ነው። 8 ዓመት ስሰራ ለቤተሰቦች ስልክ ቀንሽ ያስቀምጭልኝ ያልኳት ነው። በጣም ያመኛል። እኔ ድንገት ሀገር ከገባው ብዬ ነው።
ለምንድን ነው
ይሄን አንድ ዓመት እኮ ሌላ ነው።
ለምን እሷ ጋር ታስቀምጫለሽ? አንቺ የራስሽ የራስሽ እዛ የምትደብቂበት ቦታ የለሽም?
በጣም ያመኝ ነበር። የለ፣ እኔ እኮ መጣሁት ከሀገር ልጅ እየሆንኩ ነው። እባክህን ተረዳኝ።
ቆይ እንዴት ነው እኔ ቆይ ያጀማ እንዴት ነው እናንተ ስራ ሰሩ፣ መዳም ቤት ሰሩ፣ መዳሜ ገንዘብ አስቀምጭ፣ መዳምሽ ገንዘብ ሰታሽ እሷ ጋር ደግሞ አይ ይሄ ሰተሽኝ አይደለም شكرا መዳም፣ ይሄ ደግሞ አስቀምጭልኝ እንዴት ይሆናል? አያት
ይሄ እኮ መጀመሪያ ነው። 8 ዓመት የሰራሁበት ነው የምለው። እሱን
አንቺ የሰራሽበትን ደሞዝ ተቀብለሽ ደሞዝሽን መልሰሽ ለመዳም አስቀምጭልኝ ትያለሽ እንዴ? ማይሲ
No.
Account አልነበራት?
No.
እንዴት
አልነበረብኝም። እሺ ጥፋት ነው፣ ትቼዋለሁ። በቃ ይቅርብኝ። እሱን አልፈልግም። የአንድ ዓመት ትስጠኝና
መዳም ሰርታ ደሞዝ ሰታት እዚች ጋር ምን መረጃ አለሽ? ምን መረጃ አንቺ ለእሷ እንደሰጠችሽ? እኔ እቺ ልጅ ደሞዟን ሰጥቻታለሁ አስረክቢያታለሁ ብትል አይ አስቀምጭልኝ ሰጥቻታለሁ። አንቺ ምን መረጃ አለሽ? ምን መረጃ አለሽ?
ምንም የለኝም። እኔ አንድ አላህ ብቻ ነው ያለኝ። አላህ ያውቃል። ካልፈለገች አትስጠኝ፣ ከካደችኝ አልፈልገውም። እሱን ገንዘብ ይቀመጥ። የአንድ አመቱ ግን 200 ብር
ምን ያህል ብር ነው ያለሽ? ቆይ ምን ያህል ብር ነው ያለሽ? ምን ያህል ብር ነው ያለሽ?
እኔ እሱን ካልሰጠችኝ አልፈልግም።
ምን ያህል ብር ነው ያለሽ?
የዚህ ዓመት መጀመሪያ 8 ዓመት
እኔ ነገ ጠይቃታለሁ። ምን ያህል ብር ነው ያለሽ?
$1000 አለኝ።
$1000 እሷ ጋር?
አዎ። እና ሁለት ወርቆች እንደገዛችልኝ ነግራኛለች ማለት ነው። በሰጧት ገንዘብ ሁለት ወርቅ አለሽ ብለን።
እንዴ ቆይ አንቺ ወርቅ እሷ ናት ወርቅ ሄዳ መርጣ የምትገዛልሽ ወይ አንቺ ነሽ ወርቅ የምትገዢው?
እሱ በሰጠሽ አስቀምጪ ብለሽ በሰጠሽን ገንዘብ ትርፋማ ትሆኝበታለሽ ብዬ ገዝቼልሻለሁ ብላኛለች።
በቃ ይሄኛውንም ቪዲዮ ሰርተሽ ትልኪያለሽ። የነገ ቪዲዮ ላይ ይሄን ያህል $1000 ሰጥቻታለሁ ከደሞዜ ላይ፣ ይሄን ደግሞ ወርቅ ሰርተሽ ልከሽኛል፣ እንደዚህ እንደዚህ ብለሽኛል ብለሽ ሰኛለሽ። ሴትዮዋ ግን ውሸትሽ ከሆነ ትከስሻለች። በውሸት ወንጀለኛ ልች ብላ።
ኧረ እኔ ወላሂ ኧረ ምንም ውሸት የሚባል ነገር የለም።
ይሄን ነገር በቃ እንደዚህ እናደርጋለን። ያጀማ እንደዚህ እንስማማ። ነገ ስንት ሰዓት ነው የሚመችሽ? ቀጠሮ እንያዝ፣ ቀጠሮ እንያዝና ነገ በቀጥታ ስርጭት
ነገ እኔ ጠዋት ሌሊት እነሳለሁ።
በቃ ቀጥታ ስርጭት እናስተላልፋለን።
ነገ ሌሊት ተነስቼ ቪዲዮ እሰራለሁ።
ኤምባሲዎችንም እኔ ደውዬ ግቡና አዳምጧት እላለሁ። በቃ እንደዛ እናድርግ።
ሙቢ ግን አደራ በዚህ ነገር እንትን እንዳትላት ማለት ነው። ቢያንስ እኔ ያለውን ነገር አሳምኜ ዋና ዋናው ነገር መጥታ እንድታወራ አደርጋለሁ። እኔ ነገሩ እየገባኝ አይደለም፣ እየተዛባብኝ ነው። ምንም ያልሰማሁት ነገር ነው አሁን ላይ እየሰማ ያለሁት። ሀዩ።
ሀዩዬ ምኑን ነው የምታሳምንያት? የኔ ውድ እህት ምኑን ማሬ? አንቺ አሳምነሻት ሀቅ ካልሆነ
አይደለም። No, እኔ ውሸትን አይደለም ማሳምናት፣ እውነቱን እውነት የሆነውን ማለት ነው። እኔ አሁን ወርቅ የሚባለው ምናምን ይኸው አንድ ሳምንት ሆነኝ እሷን ቁጭ ብዬ እያወራሁ፣ ወላሂ 3 ቀን ምንም ስራ አልሰራሁም። ከእሷ ጋር ሳለቅስ ከእሷ ጋር ስሰቃይ ነበረ። ስለዚህ አሁንም እውነት እውነቱን ተናግረሽ خلاص የምትፈልጊው ሀገርሽ መግባት ነው። ይሄ የሴትዮዋ አስቀምጪልኝ፣ አረብ ብርሽን ቆጥሮ ሰጥቶሽ ብሬን መልሰህ አስቀምጥልኝ። لا፣ እኔ የቱን ጉድጓድ ላይ ስገባ ብሬ ከራሴ ጋር ነው ጉድጓድ የሚገባው። ደም ተፍቼ ነው የማመጣው። ማሬ ቁርስ በልቼ ምሳ ላልደግም እችላለሁ። ስለዚህ ብሬን አሳልፌ አልሰጥም።
እንደው ትንሽ ቆም ብለን እናስብና እንደ ሰው እናስብና አላህ ያምጣውና እቺ ሴትዮ ነገ ወደ አኽራ ብትሄድ ማን ነው እቺ ልጅ ብሯን የሚሰጣት? ወርቋን ማን ነው የሚሰጣት? ማን ይሰጣታል? አዚዛ ማን ይሰጣታል?
ማንም የሚሰጣት የለም። ማስረጃም የላትም ሙቤ።
እንግዲህ የዚህ ሴትዮ እኔ ሴትዮዋ ጋር ይሄን ያህል ብር አስቀምጫለሁ፣ ይሄን እንደዚህ ቃል ገብታኛለች ብላ ልትል ነው።
ማስረጃም
مافي دليل። እቺ ልጅ እኮ ብሯን ቤት ውስጥ የሆነ ቦታ መወሸቅ ትችላለች። أكيد የሆነ የምትደብቅበት ቦታ
ኧረ ለሙቤ እያሰባችሁ እሺ፣ ለሙቤ እያሰባችሁ ይኸው ቪዲዮ ከፍተናል። ለሙቤ አስበን ለሚሆን ለአንተ የሚያስቡ ሰዎች አሉ፣ ዘመዶች።
ችግር የለም። እኛ ምን እናድርግ እንግዲህ 8 ሰዓትም 10 ሰዓትም ተቀምጠን እናንተን ለማገዝ እንቀመጣለን። ችግር የለውም። ግን ሀቂቃ እንፈልጋለን። አሁን እዚች ጋር እኔ ወላሂ ሀቂቃ አድርጉልኝ፣ ውስጤ አንዳንድ ነገር ያልተቀበለው ነገሮች አለ። እንዴት ነው 8 ዓመት 9 ዓመት ሰርታ 8 ዓመት ሰጠታች፣ አንድ ዓመት ከለከለቻት። ምክንያቱ ስጠይቃት በጦርነቱ ምክንያት አለችኝ። እዚህ ጋር ደግሞ የምትለኝ አይ ደሞዜን እሷ ጋር የተወሰነ $1000 አስቀምጫለሁ። እሺ በግማሹ ብር ደግሞ ወርቅ ገዝታኝልኛለች። እንዴት ነው ወርቅ ለእኔ የምትገዛልኝ የምትገዛላት ሴትዮዋ ያለራሷ ፈቃድ በብሯ እንዴት ነው አንቺ ሴትዮዋ ጋር ብር አስቀምጠሽ በእሷ ሂዳ ወርቅ ገዝታ የምታመጣልሽ? ማይታመን።